ክሰሰኝ። እኔ ወላሂ ወንጀለኛ አይደለሁም። ምክንያቱም እኔ የጠየቅኩት ልጁን ሀቄን ነው፣ የሰራሁበትን ነው። ወላሂ ልጁ ተነስቲ ጓደኛዬ እቺ 2000 ድርሃም ያበደረችን ልጅ ማለት ነው ሀቢባ፣ ኩዌት ጀምረን አብረን የሰራ ነው። ኩዌት እንኳን ስንሰራ ተጠፍተን ተይዘን እስር ቤት ተይዘን አራት ኩዌት አብረን ታስረን ኢትዮጵያም በቃ ስልሽ life ኤን ታውቀዋለች። የእሷን ህይወት ታውቃለች፣ የኔ ህይወት ታውቃለች። በጣም ነው ስልሽ በችግሬ ሰዓትም አብሬያት ነው የምቆመው፣ በችግር ሰዓትም ከኔ ጋር ከጎን የምትቆመው። እና እኔ የአባትን ሞት አውቀዋለሁ። በስደት ለአባትን ህይወት እኔ ስልሽ አንድ ብቻ በአባቶችን አይደል በአባቴን ያሳደገኝ፣ ያለ እናትን አባቴ ያሳደገኝ ስልሽ የአባትን እሷ አባቷ ታሟል። ወላሂ የሆነ ሰዓት ታሞ ብሩም እንዴት ብዬ ልስጣት? ብር ያስፈልጋታል። ልጅቷ cancellation ወስዳ ከመዳም ቤት ቤት አልሆኑ ብሏት መጨረሻ ስንት ወር ሰርታ ቀራማ ውስጥ ገብታ ሴትዮቷ ከፊላ ስልኳን ነጥቃት እንኳን እኔ ተጨንቄ በሰው ስልክ ነው እየለመንኩ ቀጥታ ደውዬላት ልጅቷ ያለችበትን ቦታ ያጣራሁት። ተመልሳ ዛሬ ልጅ ምን ብዬ ልመለስላት? የትኛው ብር ከየት አምጥቼ ልስጣት? ውዴ ልጅቷ እኮ ወላሂ አባቷ ታሞ የቷን ብር እንዴት ስልሽ ጨነቀኝ። አንድ የኔ እች ልጅ ስደት ላይ የሆነ ነገር ብትሰማ ሆና ብትሰማ የሚለው ነገር ጭንቅላቴ ውስጥ አለ። ተመልሼ ደግሞ ይሄን ወረቀት እኔ ማሰራት ፍላጎት የነበረኝ አንድ አባቴን እና ወንድሜን ስደት ላይ ስላጣሁ ቢያንስ እንኳን ህጋዊ ሆኜ ሀገር ደርሼ ተመልሼ የሆነ አለ ስል የአባቴ አፈር የለበሰውን እንኳን አፈሩን እንኳን ባይ እኔ ወላሂ ከአንዳንዱ ለእግዚአብሔር ውስጤ ስልሽ እርግጥ አላለም። አባቴ የሞተም አይመስለኝም ስልሽ እኔ እንጃ ውስጤ ምንም ነገር ሰላም ነው ውስጤ። እኔን ሰው የዚችን ልጅ ብር ሳልመልስ ሁለተኛ ደግሞ እኔ እንጃ ሀቢባ ምን እንደምልሽ አላውቅም፣ እንደሚሰማኝ አላውቅም። ጤነኛ አይደለሁም ወላሂ። ከሱ ጋር ስቀመጥ ጤነኛ ሆንኩና ስስቅ ሳውራ።
እሺ ጀሚላ፣ አንዴ ውሃ ጠጪ፣ ተረጋጊ፣ ትንፋሽ ውሰጂ። አሁን የት ነው ያገኙሽ? የት እንዳገኙሽ ይንገሩኝ ጓደኞችሽ። እሱም 2 ደቂቃ እመጣለሁ ብሏል። ጽፌለታለሁ ዋትሳፕ ላይ፣ 2 ደቂቃ ስጡኝ እመጣለሁ ብሏል። ይመጣል። እዚህ ጋር ትነጋገራላችሁ። አንቺን የት እንዳገኙሽ፣ ያገኘሽ አካል ማን ነው? የት ተገኘሽ? እኛ በጣም ተጨንቀን ቅድም ወደ 9000 ህዝብ ፎቶሽን ለጥፈን አረ ጀሚላን ያየ እያልን ነበር። በጣም ተጨንቀን እና አሁን ስለተገኘሽ እጅግ በጣም ደስ ብሎናል። የት ተገኘሽ?
የተገኘሁት እኔ ጠዋት ስልሽ እንዳልኩ 8 ሰዓት ማታ ነው፣ ሌሊት ሙሉ እንቅልፍ ወላሂ የሆነ አለ አይደል ከራሴ ልፎ ግን ከራሴ ከፎቅ ላይ ራሴን ጥዬ ብገል የሆነ ነገር ራሴን ለማጥፋት ብዬ ነው ወጣሁት። ሀቂቃ ሀቢባ፣ ምክንያቱም እዚህ ራሴን ባጠፋ እነሱ ላይ ሰበብ መሆን አልፈልግም ስልሽ እኔ ምን ባጠፉ እነሱ ላይ ሰበብ ሆናለሁ ብዬ ራሴን ለማጥፋት ጠዋት ወጣ። ወላሂ ሀቢባ ስወጣ መንገድ ላይ ሄድኩ ስልሽ በቃ ፎቅ ላይ ወላሂ እዚህ ፖሊስ እዚህ ጋር ቅርብ ነው እና ፎቅ ላይ ወጣ እስከ መጨረሻ ድረስ ወጣሁኝና ስልሽ በቤት በኩል ራሴን ጥዬ ልግደል ወላሂ ሀቢባ ሞጣበት የትኛው ፎቅ ላይ ወጥቼ ራሴን ልግደል፣ በየትኛው በር ከሆነ ራሴን ጥዬ ልግደል ስልሽ በቃ ራሴን በቃ አማራጭ ምን አንድና አንድ ራሴን ለማጥፋት ብዬ ነው ወጣ እስከ መጨረሻ ድረስ ፎቅ ወጣሁ። በምን ዘልዬ ራሴን ላጥፋ ተመለሽ ወረድኩኝ። እንደዚህ እየዞርኩ እያለ እዚህ building ላይ ማቃት ልጅ ነበረች አንድ ልጅ፣ ይሄ ወረቀት የክስ ወረቀት ለማስጻፍ ብዬ ብር ሳጣ የሆነች ልጅ ያበደረች ልጅ ነው። አንቺ እንዲህ ምን ችግር አለው? እንኳን እኔ ልጆች በስደት ላይ ልጆችን ኖሮኝ አለኝ ችግር ብሬንም ተነጥቄ ችግርን አውቀዋለሁ እና እንቺ ብላ 200 ድራም አንስታ የሰጠችኝ ልጅ ነበረች። እና ያለሁበትን ነገር ስለምታውቅ መንገድ ላይ ልክ ጠዋት ልክ እኔ እየዞርኩ ያለ ተነስ አየችኝ። መንገድ ላይ እጄን ጎትታ ይዛኝ ሄደች። እጄን ጎትታ እኔ ነው ወዴት ነው የምትሄጂው? በጠዋት ወዴት ነው የምትሄጂው? አንቺ ጭንቀት ጭለሽ ውጭ ማደር ጀመርሽ እንደ ብላኝ እጄን ጎትታኝ እሷን ይዛ ሄደች። እሷ ጋር ነበርኩ። በቃ ጠዋት መንገድ ላይ እንዲህ እንትን ለማለት እሷ ይዛኝ ወደ ቤት ገባውና ይዛኝ ገባች። ከዛን በቃ ስልሽ ውስጥ ተመልሼ ደግሞ መጣሁኝ። በቃ ስልሽ እነሱም ውስጥ እዛም ቁጭ ብዬ የሆነ ነገር ሙሉ ስልኬ ላይ ተደውሎ ምናምን ያስባሉ ብዬ ያስባሉ እንደሚጨነቁ አውቃለሁ። ግን እስቲ ቆይ ብዬ ወደ ቤት ስመለስ እነሱም እየፈለጉኝ ነበረ እና ራሴ ነኝ የተመለስኩትኝ መጨረሻ ላይ ወደዚህ ወደ ቤት ማለት ነው።
ማንም ሳያገኝሽ በራስሽ ሰዓት ነው ወደ ቤት የተመለስሽው? ሰው አይደለም ያገኘሽ?
አዎ፣ ራሴ ነኝ የተመለስኩት። እነሱ ውጭ ላይ ነበሩ እየፈለጉ ልክ እኔ በር ላይ
ጓደኛሽ ቤት ውለሽ ተመለሽ?
አዎ፣ እሷ ጋር ውዬ ልክ እነሱ ልክ እኔ ወደ ቤት ልገባ ስል እነሱ እየፈለጉኝ ነበረ።
በር ላይ የተያየ ነው ልጅ የተያየ ነው። እነሱም በጣም ደንግጦ ነበር። የት ስልሽ እየፈለጉኝም ነበር እስካሁን። እኔ ጓደኛ መንገድ ጠዋት እሷ
ጓደኞችሽ ብቻ ሳይሆን እናትሽ ሳይቀር ተጨንቃ ታሪኩ ጋር ደውላ ነግራው ነበረ። ለምን post አድርገሽ ስለነበረ ያንን post ሁሉም አይቷል። ሬሳዬን አገር ቤት እንዳትልኩ ብለሽ የ post ሽውን አይተን ሁላችንም ተጨንቀን ነበር። እንደዚህ ማሰብ ትክክል አይደለም። እሺ የኔ ማር፣ ችግር ሆኖ የማይፈታ የለም፣ ይፈታል። የኔ ውድ አይዞሽ። አሁን ታሪኩ ይመጣል፣ ትነጋገራላችሁ። እሱም ኢቃማዋን እንድቀጥለው እንዳሰራ ከፈለገች አሰራላታለሁ ብሏል። እና ይኸውልሽ ምንም ነገር እኛ በህይወት ስንቆይ ነው የሚቀጥለው። ምንም ነገር አንቺ በህይወት ካለ፣ አንቺ ወጣት ነሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ ሰርተሽ ትተኪዋለሽ። ገንዘብ እንኳን በእሳት ውስጥ ቢገባብሽ ቢቃጠልብሽስ እንኳን ገንዘብ ተይው፣ እሱ አሁን ገንዘብሽን ይመልሳል ወይም ኢቃማ ያሰራልሻል፣ ይመጣል። ግን ገንዘብስ ወድቆ ቢጠፋብሽስ፣ ገንዘብ እሳት ውስጥ ቢቃጠልብሽስ? እኛ ከገንዘብ እንበልጣለን እንጂ ገንዘብ ከኛ አይበልጥም። እሺ የኔ ማር፣ የሰው ልጅ 8,000 ድረስ እንዴት ሆነሽ እንዳመጣሽው ታውቂዋለሽ። ግን መልሶ ይመጣል። በህይወት ካለን ሌላ እድል አለን። ዋናው እኛ በህይወት እንኑር። ዋናው እጃችን አይቆረጥ፣ እግራችን አይቆረጥ። ሰርተን እናመጣዋለን ገንዘብን። ገንዘብ ስለጠፋ ግን ራስን ለማጥፋት ማሰብ የኔ ማር ትክክል አይደለም። እሺ ያልፋል። የማያልፍ ነገር የለም።
ስልሽ ወደ ብሩን እኮ ሰርቼ አመጣዋለሁ፣ ግን ስልሽ ነገሮች ስለተደራረቡ ስልሽ የሆነ አላለን ነገሮች ሲደራረቡብኝ ቁጭ ያሰላስላለሁ። የሰራሁት ጌታዬ ወይ እላለሁ። እኔ የሰራሁት የለፋሁት የአባቴን እንኳን መቃብር እንትን ሳልል ዛሬ ህገ ወጠኝ ተመልሼ በሰላም እንኳን ያንን ስልሽ ኩዌት እኔ ጠፍቼ አውቃለሁ። ታስሬ 4 ወር ታስሬ እንዴት ያን ነገር ተመልሼ ታስሬ እንደ ሰውኛ ሀገር ልግባ እሺ ሀገርስ ገባሁ ተመልሼ እላለሁ። ይች ልጅስ ከኔ ጋር ተቸግራ የችግሬ ሰዓት ደርሳልኝ አንስታ እንቺ ጀሚላ ሂጂ የኔ ነገር ይቅር አባት ወላሂ ሀቢባ አባቷ ታሞ ነው አንስታ አባቷ እየታመመ እያወቀች አንስታ የኔን ብር የሰጠችኝ። ዛሬ አባቷ ታሟል፣ ወላሂ ብር ይፈልጋሉ ብር ላኪልኝ ይላታል። ግን ጌታ አንስታ ትላክ ህግ ልጅቷ ምንም ነገር አላሰራችም። መዳም ቤት አሁንም ድረስ ሌላ መክቶ የሆነ ያለችበትን ችግር በጣም ነው ሌላ ችግር ውስጥ ነው ያለችው። ምክንያቱም አሁንም ቤት የምትሰራው ስልሽ አለ አይደል የአባቷን ያንን ብር መላክ ግዴታ ስላለባት ነው የሆነ መጥፎ ቤት እንደገብታ እንደዛ እየሰራቻለች። ግን ተሰማኝ እች ልጅ የሆነ ነገር ብትሰማ አባቷ ከዚህም በፊት የጉበት እጢ ነው ምናምን ተብሏል። ኦፕራሲዮን መደረግ አለበት ተብሏል። ስልሽ የሆነች ልጅ የሆነ እስከ ዛሬ አባቷ ሐኪም ቤት ወደ የሆነ ነገር ሳይደረግለት የችግሯ ሰዓት ሳይደርስ ስልሽ ጭንቅላቴ ልስክር የሆነ ስልሽ ነገሮች ሲደራረቡብኝ ነገሮች ጭንቅላት ልክ አልሰራለኝ። ወላሂ ላዚም ሀቢባ ስልሽ ሰርቼ ካሁን ወዲህ ስልሽ ምንም በቃ ምንም ተስፋ አጣሁ። ሰርቼ ስንዴ እኔ እንጃ ምን እንደምልሽ አላውቅም። እኔ ተመልሳ ደግሞ እኔ ችኩል እንደሆንኩኝ አውቃለሁ። የሆነ ስልሽ የሆነ ነገሮችን ተናግሬ ማስረዳ ሰውም አይደለሁም። ሰብር የሆነ ነገሮችን ሳደርግ በችኩል ነው አውቃለሁ። እቸኩላለሁ አንድ ነገር ሳደርግ ግን ይሄናል ወላሂ እኔ በሰው ላይ መጥፎ አስቤ አይደለም አላውቅም። ተመልሳ ፎቴን ስላስፖስተሽ ሄጄ ከስሻለሁ። ዝታ እንኳን እንደዛ አንቺ እንኳን ሰምተሻል። ዝታ እንኳን ተመልሳ ራሷን ተበዳ እርግታ ነው ከሱ ጋር አላውቅም። የመጀመሪያ ቤት ወጣችበት እንዲህ እንዲህ ነው ብላ ስም የምታጥፋ ምክንያቱም ያገናኘች ልጁን እኔ ልየው እንጂ ሰላምታ እንኳን በስንት አንድ ቀን ተለዋውጠን አናውቅም ስልሽ አላውቅም። ከስራ ስመለስ ነው የመጀመሪያ ቤት ከአከራይ ቪዛ ሌላ ቦታ አስጀምራለኝ ሳይስተካከል ስለቀረ በዛ ጉዳይ ነው እየተመላለስኩ ወደ ኢጃዛ ቤትና ስራ እየመጣው የነበረው። ግን እሷ ያለችው ከሱ ጋር ከሱም በፊት ከሱ ጋር ትታወቃለች። ለወቅ ባይን ሊያው እንጂ ምንም ነገር ከሱ ጋር የጀመርኩት ነገር ያስጀምረልኝ ነገር የለም። እንትን የማውቀው ሰላምታ እንኳን ተለዋውጠን አናውቅም። አይ እኔ እሱ ይስራልሽ አልኳት እንጂ እሱ ነው ከእሷ ታውቀዋለች ከኔ በፊት ምናምን ማለት እኔ እስቲ ይምጣ እሱ እንኳን አንድ ቀን ሰላምታ ተለዋውጠን
አንዴ ዘቢባ፣ አንዴ ጀሚላ፣ አንዴ ታሪኩ፣ ይሄ ቲክቶክ profile ያንተ ነው። በዚህ account አስገብኝ ታሪኩ ነኝ እያለ እየተጻፈ ነው። ይሄ አንተ ነህ?
ብታለቅሽ ምን ተረጋግተሽ ስራ።
Invite አድርጌዋለሁ።
ሀቡዬ በኋላ እመጣለሁ። በቃ እሺ፣ ስራ ቦታ ስለሆንኩ። አይዞሽ ማሪ፣ በርታ።
ረጂ በኋላ እንቀጥላለን። ደረሰኝ እሺማ። በህይወት እስካለን ሌላ እድል አለን የሚለውን ሁላችሁም ተጠቀሙበት። ራስን ማጥፋት ማሰብ ትክክል አይደለም፣ የሰይጣን መጫወቻ መሆን ነው። እሺ እህት ወንድሞቼ፣ ገንዘብ ቢመጣ ገንዘብ ይሄዳል። ስንት እግሩ የተቆረጠ አለ በህይወት። ሰው እግሩ ተቆርጦ በህይወት ይቀጥላል። ሰው አይኑ ተጥፍቶ፣ ወንድሜ ቪዲዮ አብራ። ሰው አይኑ ጠፍቶ
እስኪ እንትን አላልኩም። በሰው account ነው የገባው። Okay።
Okay፣ እንትን እስቲ follow ሙሉ 1000 ቪዲዮ ለማብራት 700 follow ነው የሚጠይቀው። Guys፣ አንዴ follow አድርጉትና 700 አስገቡት ቪዲዮ ማብራት እንዲችል። ሰራ። አይገርምም? 700።
እንዴት ናችሁ ሀቢባዬ? ሰላም ነው?
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየሽኝ። ሰላም ነው ወይ?
አለን። ነጃት የተናገረችው ድጋሚ ትናገር፣ እናንተ መልስ ትሰጣለህ ወይስ ሰምተህ?
ገና አሁን የገባሁት፣ ችግር የለም። እሺ ታውራና የሚቀርብብኝ ጥያቄ ላይ ማንኛውም ነገር እንግዲህ መልሳለሁ። በመጀመሪያ መናገር የምፈልገው አሁን የገባሁበት ቲክቶክ account የኔ ሳይሆን የጓደኛዬ ነው። የኔ አላስገባ ብለን comment ላይ እየጻፍኩልሽ ነበር። በጓደኛዬ ነው የገባሁት። ስለዚህ የኔ መስሏቸው ሌላ ነገር እንትን እንዳይፈጠር ነው።
አዎ፣ የእሱ account አይደለም ይሄ account፣ በጓደኛው account ነው የመጣው። ዋናው አንተነትህን ነው የምንፈልገው። ታሪኩ ማለት እሱ ነው። ነጅ እሱ ነው። ይሰማሻል ጀሚላ? እሱ ነው ታሪኩ ማለት። ኔትወርክሽን አስተካክሊና ስልክሽን አንድ ቦታ ላይ ቁጭ አድርጊው፣ አይነቃነቅ። ስልክሽን ቁጭ አድርጊውና focus አድርገሽ አውሪ። እሱ ነው። Okay፣ አንድ ቦታ ቁጭ በይና ተረጋግተሽ ውሃ ጠጥተሽ ባለበት፣ እሱ በሌለበት ስለሆነ የተናገርሽው፣ አሁን እሱ ባለበት ተናገሪ።
ኔትወርኩ ነው
ያዳምጥና ምላሽ ይሰጣል። እሺ፣ ዋይፋይ አጠገብ ቁጭ በይ። እየተቆራረጥሽ ነው፣ መስማት አንችልም።
ይሰራል ይሰራል። ኢንተርኔት አጠገብ።
ሀቢባ ዝኑም አስገቡኝ እያለች ነበር። እስኪ ከቻልሽ አስገቢያት ዝኑ።
እሺ፣ profile ሏ ልትልክልኝ ትችላለህ?
እኔ እንኳን የለኝም። እሷ ግን አሁን አላስገቡኝም ብላ text አድርጋልኝ ነው አስገቡኝ እያለች ነው።
ታዲያ እንዴት እናያታለን? በዚህ ሁሉ ሰው በ9,000 ሰው comment ላይ እሷን ማግኘት ከባድ ነው። ያንተንም በአጋጣሚ ነው አይቼው ለማረጋገጥ የላኩልህ። እዚህ ቤት follow ለመደረግ ያልሆኑትን ነኝ እያሉ እየገቡ እያስቸገሩን ነው።
Okay፣ ስለዚህ
Profile ሏ ምንድን ነው የሚለው? ስሟ ምንድን ነው የሚለው ለማስገባት ትላክልክና ለአንተ ወደ እኔ forward አድርገው።
አዲስ ህይወት።
ወይ link እንትን ትይኛለሽ፣ link share ማድረግ አትችይም?
አዎ እኮ link ኡን share ማድረግ እችላለሁ፣ ግን comment ላይ መታ እኔ ነኝ ብትል ሁሉም መጥተው እኔ ነኝ ይላሉ። ገባ? Profile ሏን ግን ካየነው ፈልገን እሷነቷን ስለምናውቅ እናስገባታለን። እሺ ጀሚላ፣ ቁጭት ያለሽ አንድ ቦታ ማሬ፣ ጸጥ ያለ ቦታ ላይ ከልጆቹ ራቅ ብለሽ ጸጥ ያለ ቦታ ላይ focus አድርገሽ የደረሰብሽን ነገር ተናገር። እሷ እያመቻቸች ነው ቦታ ኢጃዛ ቤት ስለሆነ ብዙ ሰው ስላለ ጫጫታ ነው።
ችግር የለም፣ ተረጋጋና ታውራ።
ጭር ያለ ቦታ ደግሞ ገና ጠፍታ ራሷን ልታጠፋ ሄዳ ጠፍታ በመከራ ነው የተገኘችው። ኔትወርኳ ነቀላት። ተመልሳ ስትመጣ አስገቧት moderator ኦች።
ከይቅርታ ጋር እናትዬ ሰምታለች መገኘቷን ወይስ ልደውልላት እኔ?
አልሰማችም። ንገራት። አሁን ገና ነው፣ ገና ከመገኘቷ ነው ይዘዋት የመጡት።
ምክንያቱም እኔ ወደዛ ሊሄድ ስለነበረ የተጨናነቀች የደወለችልኝ ነበርና።
አንተ ግን ገና አልሄድክም፣ ፖሊስ ጣቢያ አልጠቆምክማ?
ነው፣ ቦርሳ ነበረኝ ቤት አስቀምጬ በር ላይ ስደርስ ነው የደወልሽልኝ።
በጣም ጥሩ እኮ፣ እንኳን ሳትጠቁም ተገኘች። ረጅ አዎ፣ ደውልላት።
የእናቷ ስልክ ነው።
Okay።
እስኪ አታነሳም፣ ካየችው ትደውል በቃ።
በጣም ጥሩ። እሺ፣ voice ማድረግ ከቻልክ voice ብታደርግ ተገኝታለች ብትላቸው እናት ስለሆኑ በጣም ይጨነቃሉ።
አይ እያረጋጋው ነበር።
ሀዊ እንዴት ነሽ? ሰላም ነው ወይ? አለሁ እግዚአብሔር ይመስገን። ጀሚላ ተገኝታለች። እሺ ተገኝታለች። ያልኩሽ ልጅ ጋር live ገብተናል። እስኪ የምጠይቀውን ጥያቄዎች እንግዲህ መልስላታለሁ። መግባት ከቻልሽ ሀቢባ የሚል account አለ ቲክቶክ ላይ ነው። ግቢና live ላይ ይኸው እሺ ያለውን ነገር ፊት ለፊት ያው ባገኛችሁ አውራችሁ ነበር ምናምን እንዳልሽው ያው ፊት ለፊት ልንገናኝ ስለሆነ አንቺም እንድትሰሚው live ላይ ግቢና ተከታታይ እሺ ከቻልሽ።
የት ተገኘች ሀቡዬ? ከቤታቸው አቅራቢያ። Sorry፣ ቅድም በጣም ብዙ ሰው ተጨንቆ ስለነበረ ነው እዚህ ፎቶዋን አድርገን እየፈለግናት ነበር። 9,000 ምናምን ሰው ቁጭ ብለን እያፈላለግናት ነበር። So የተገኘችው ከቤታቸው አቅራቢያ አንዲት ኢትዮጵያዊ አግኝታት ወጥታ ራሷን ልታጠፋ ፎቅ ላይ ወጥታ ራሷን ልታጠፋ ስትል አንዲት ኢትዮጵያዊ ጓደኛዋ አግኝታት ቤቷ አስገብታት እሷ ቤት ውላ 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 እንደተመለሰች በራሷ ሰዓት ነግራናለች። ማንም እንዳላገኛት ራሷ ወደ ቤቷ እንደተመለሰች ነው የነገረችን ጀሚላ። እንግዲህ ጀሚላ አሁን ተረጋጋሽ?
አዎ ደህና ነኝ። ተረጋግቻለሁ።
አንድ ቦታ ላይ ቁጭ በይ ማሬ። እንዲህ እየተሽከረከርሽ ከሆነ አይሰማንም። እሺማ ከጫጫ ማለት ከቻሉ ዝም በሉ ያቸው በዛ ቤት ያሉትን አንዴ ጸጥ ይበሉልሽና አንቺ ተረጋግተሽ ውሃ ጠጥተሽ አስረጅን።
አዲስ ህይወት ነኝ እያለች ነው
ይኸው በሌለበት ነበር የተናገርሽው። አሁን ስለመጣ እያንዳንዱ ነገር ያዳምጥና እሱ ተራው ሲደርስ ደግሞ mute ኡን አብርቶ ምላሽ ይሰጣል። እስከዛ ታሪኩ mute አድርግላትና ጀሚላ ትናገር። እኔም ታሪኩ mute እናደርጋለን። ከመጀመሪያው ጀምረሽ ቁጭ ብለሻል?
አዎ ቁጭ ብያለሁ ውዴ።
እሺ ስልኩን ማስቀመጫ ነገር አለሽ ወይስ እንዲህ በእጅሽ ይዘሽው ልትቆይ ነው? አዎ በቃ እንደሱ ግን ቀረብ በይው እና በቃ ጀምሪ። ማይክሮፎኑ አልታፈነም? እንዲህ
አልታፈነም።
ማይክሮፎኑ ከታፈነ አልሰማም እንዳይል እንደዚህ ካስቀመጥሽ። እስኪ አሁን
አሁን ይሰማል?
አዎ ይሰማል። በቃ እኔ mute አደርጋለሁ። አንቺ ከመጀመሪያው ጀምሮ ተናገሪ። ሰምቶ ሲጨርስ ምላሽ ይሰጣል።
ይኸውልሽ ከመጀመሪያው ሲጀምር እኔ የቪዛ መጀመሪያ የቤቴ አከራይ ጀምራለኝ፣ ሌላ ቦታ ጀምራለኝ፣ አልተሳካልኝም ስልሽ employment visa እምቢ አለ። እንትን status employment visa ራሱ አልወጣም። ምክንያቱም system የመጀመሪያው የምህረት አዋጅ 2 ወር ሲለቀቅ system እምቢ ብሎ employment visa ልሳብ ብሎ እምቢ ብሏት አልወጣም። ከዛም ብሬን ሄጄ የተሰራበት ቢሮ ድረስ ሄጄ ብሬን መለስልኝ። አውቶባሱም አውጥታብኝ ነበረ ሴቲቷ። አውቶባስ ወጥቶብን employment visa አውቶባስ የምህረት አዋጁ 30 መጨረሻ ስለሆነ አውቶባስ አውጥቼላችሁ ከዛም በኋላ እንትን እለዋለሁ system ሲለቀቅ ከልስዬ ቪዛ አስብላችኋለሁ ብላ ስለነበረ አውቶባስ አወጣች። ምህረት አዋጁ ተጨመረ። ልክ ጠዋት employment visa እንትን አውቶባስ ወጥቶ ወደ ማታ አካባቢ የ2 ወር ምህረት አዋጅ ተጨመረ። ሲጨመር በቃ እኔ ስልሽ ሴቲቷ 2 ወር ሙሉ ተጨምሮላት ያልሰራ ሴት ከአሁን ወዲህ 2 ወር ቢጨመር አይሰራም ብላ ብዙ ልጆች ነበረን አብረን። እኔ ሲሄድ ሰኞ ዕለት ብሬ እንዲመለስልኝ ብዬ ቢሮ ድረስ ሄጄ ጠይቃቸው ብሩ ይመለስልኝ አውቶባስ ወጥቷል እና ወደ ሀገር መግባት ነው ፈልገው ብዬ ከመጀመሪያ ተነጋገርኩኝ። ሰውየው ኃላፊው ነገ ተመለሽ ተብዬ ወደ ቤት ተመለስኩኝ። እንደ ማክሰኞ ልሄድ ስል የሆነች ልጅም ከኛ ጋር የጀመረች ነበረች፣ በዛችኛው ደላላ የጀመረች ልጅ ነበረች እና ተቀብዬ ብሩን ተቀብዬ ለምን ማክሰኞ ብር ለመቀበል ስል ልጅቷ አብረሽ ሊሄድና እኔም በቃ 8,000 ድርሃም ሙሉ ስለሰጠው እኔም ብር ይመለስልኝ ወይም ይሰራልኝ ብላ የሷም አውቶባስ ወጥቶ ስለነበር ከኔ ጋር ተነስታ ማክሰኞ ሄደን ብራችን ተመለሰ። ሴትዮዋ በቃ እናንተ አውቶባስ ስለወጣ መጨረስ አልችልም፣ ቢያንስ እንኳን ከአሁን ወዲህ እናንተ ህገ ወጥ ከምትሆኑ ብራችሁን ውሰዱና ወይም ሀገር ከገባችሁ ግቡ ወይ ደግሞ ማሰራት ሌላ ቦታችሁ ከቻላችሁ አሰሩ ብላ ብራችንን ብሬን ለእኔም ለእሷም ሰታን ትወጣን እና ይሄ ነገር እንዳልተስተካከለ ለዝናሽ ነግራት ነበረ። ከዚህ በፊት ሌላ ቦታ ጀምሬ እስካሁን ድረስ አልተሳካም ምናምን ነገር ነግሬያታለሁ። ይሄ ታሪኩን ደግሞ እኔ የተከራየው በአንድ flat ውስጥ ሆኖ እኔ የምቀመጥ የአከራይ ቤት ነው አንድ ቦታ ነው። ከሱ ደግሞ ዋና አከራይ እዛው ነው የሚቀመጠው። በእርግጥ ታሪኩን እኔ በአይን ለፊት ለፊት ልታያችሁ ሰላምታ እንኳን ተለዋውጠን አናውቅም። እዛ ቤት የምቀመጠው እዛኛው ቤት፣ እሱ የሚቀመጠው እዚህ ቤት ነው። ከዛን ሰላምታ እንኳን ተለዋውጠን አናውቅም። ስልሽ አውርተን እንዲህ ቪዛ ያሰራ ያሰራ ማቆም ጉዳይ የለም። ከዛን ዝናሽ አንድ አወራችኝ። ታሪክ ይሄኛ እኮ ታሪኛ ቤት ያለው ልጅ ይሰራል እሱ ይሰራልሻል፣ እሱ ይስራ አለችኝ። እሺ አልኩኝ። በሱ ላይ አስጀመርኩ። እነሱ ሰጥቼ በሱ ላይ አስጀመርኩኝ። ከዛ በእርግጥ ይሄ تأشيرة የሚባለው የሰጠሁት ቀን ብሩን ያስገባሁለት 3500 በደረሰ ላክ ያስገባሁለት ላይ تأشيرة አውጥቶልኛል። ከዛ status change እንዲደረግ 500 ድርሃም ጨምርና 4000 ድርሃም ሲሆን ነው status change የሚደረገው ብሎኝ ሲለኝ ከጓደኛዬ ላይ 1000 ብር፣ 2000 ብር፣ 1000 ብር ነው የተበደርኳት። መጀመሪያ 1000 ብር ተበድሬያት መጥቼ ለእሱ 500 ድርሃም ሰጠሁትኝ። 4000 ሞላ። በ500 በእጅ ነው የሰጠው። በአንድ 4000 ሲሞላ ከዛን ቆየና employment ቪዛ ወጣ። Employment ቪዛን ካወጣ በኋላ ትንሽ ቆይቶ ብሩን መቼ ነው የምታመጪው? ስል መጀመሪያ ነግሬዋለሁ፣ ብርም የለኝም ግን የተወሰነ ጊዜ ትጠብቀኛለህ ብያለሁ። እሱም ደግሞ እጠብቅሻለሁ ብሎኛል መጀመሪያ ላይ። ከዛን ስል ብር የሚያበድረኝ ጓደኛ 1000 ብር እንደሰጠችኝ ነው፣ ሌላ ብር የላትም አልበደር። ከዛን ትንሽ ጠብቀኝ ስለው አሁን አንድ ወር ብር አላገኘም። ምክንያቱም በዳም ቤት ገብቼ ደሞዝ አልሞላልኝም፣ ብሩን አላገኘውም። ከዛም በኋላ የሆነ በቃ ስንት ነው ይሄን ብር ካላመጣሽ company cancel ሻለሁ ብሎሻል አለኝ። ከኔ ኃላፊነቱን አልወስድም፣ cancel ያደርግሻል company ው። ስለዚህ እኔ ኃላፊነቱን አልወስድም፣ ብሩን በጊዜ የምታስገቢ ከሆነ አስገቢ አለኝ። ከዛን እባክህን ታገሰኝ አልኩት። ምክንያቱም ውክልና ለእናቴ ሰጥቻት እናቴ እያመላለሷት ስለሆነ ነው እንጂ እኔ እናቴ እንዳመጣ እሰጥሃለሁ፣ ሳምንት ታገሰኝ አልኩት። ሳምንትን ጠብቄ እናቴ አላለቀላትም፣ ያለው ነገር አዲስ አበባ አልጨረሱላትም። ከዛን ተመልሼ እንደዚህ በሁለተኛው ሳምንት ላይ እንደዚህ እኔ ኃላፊነቱን አልወስድም company
ብር ልታስመጪ ማለት ነው።
አዎ፣ ውክልና ኢትዮጵያ ሄጄ ሰጥቼ መጣሁ። ለእናቴ ውክልና ሰጥቼ ስመጣ ኤምባሲዎች ሰጥቼ ምናምን ስመጣ ውክልና እንትን ለማለት አመላለሷት፣ ብር አላገኘ እንትን አልሰጥ ከአንድ አዲስ አበባ እዚህ መሄድ አለብሽ እያለ ስላመላለሷት አላለቀላትም ብሩ። ከዛ እሺ ቢያንስ እንኳን ትንሽ ታገሰኝ አልኩት። መጨረሻ ላይ የሆነ ሳለ ብሩን ካላመጣሽ እኔ cancel ሻለሁ፣ ኃላፊነቱንም አልወስድም አለኝ። ከዛን አልቅሽ ዝናሽ ጋር፣ ዝናሽ ልጁ እኔ እንደዚህ እያለኝ ነው፣ ቢያንስ እንኳን ከኢትዮጵያ እናቴ እስከ እንትን ድረስ 2 ቀን ይጠብቀኝ ታገስሽው፣ ለምን እኔም cancel ሻል ኃላፊነቱን አልወስድም ሲለኝ አለኝ ብዬ ለዝናሽ ስነግራት እሷም አለ በ voice ተናገረች። Voice እሱ ነው የተናገረችው voice አለ እስካሁን። እንዴት ልጅቷ ላይ ጉሮሯ ላይ ትቆማለህ? እንዴት ጉሮሯ ላይ ቆመክ? ማንም ቢሆን እኮ የትኛውም company ስሰራ እኮ እኛ ማሰርተን እናውቃለን። 4000 ድርሃም ተሰጥቷቸው ነው status change ሁሉ ነገር ጨርሶ medical ተወስደው በኋላ 2000 ድርሃም።